ሰላም፣ እንዴት ናችሁ? የኢታ YouTube channel ቤተሰቦች እንደምን አላችሁልኝ? ለሁላችሁም በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው ወሳኝ የሆነ የቴክኖሎጂ መረጃ ይዤላችሁ ተመልሻለሁ። በዛሬ ቪዲዮ ላይ አምስት የሆኑ የስልክ application ኖችን አሳያችኋለሁ።
ገራሚ ገራሚ
አምስቱንም እንደምትወዷቸውና እንደምትጠቀሙበት ምንም ጥርጥር የለኝም። እነዚህን የማሳያችሁን application ሁሉንም በቀላሉ Play Store ላይ ገብታችሁ download ማድረግ ትችላላችሁ። በዚህ ቪዲዮ ላይ እነዚህ application ኖች ምንድን ነው የሚሰሩት እያልን ሁሉንም ገብተን እንፈትሻቸዋለን ማለት ነው። በቀጥታ ወደ ዛሬው መረጃ። ቆይ አንዴ ቆይ አንዴ፣ ለዚህ YouTube channel አዲስ ናችሁ? Subscribe አድርጉ፣ subscribe አድርጉ። እንዲሁም የደውል ምልክቷን ተጫኑና on በማድረግ እንደ ዛሬው አይነት ወሳኝ መረጃዎችን ታገኛላችሁ። ይህንን ቪዲዮ like አድርጋችሁ መጀመር እንዳትረሱ። አሁን ወደ ቪዲዮ እንግባ። እሺ፣ በዛሬው ቪዲዮ በአምስተኛ ደረጃ ላይ ያስቀመጥኩላችሁ application Dumpster የተሰኘ application ነው። ይህንን application ስትጠቀሙ ስልካችሁ ላይ ሳታስቡት የምታጠፏቸው application ኖች፣ ፎቶዎች፣ ፋይሎች ሊኖሩ ይችላሉ። ወይም ደግሞ ካጠፋችሁት በኋላ ቢቆጫችሁና መመለስ ብትፈልጉ ይህ application ያገለግላችኋል። እሺ፣ application ኑን እንክፈተውና ምንድን ነው የሚሰራው፣ እንዴት አድርገን ነው የምንጠቀምበት የሚለውን ላሳያችሁ። ይኸው እንደምትመለከቱት application ኑ እየከፈተ ነው። ጽድት ያለ application ነው። እንደዚህ አይነት ነገር ካመጣባችሁ የክፍያ ነው ማለት ነው። ከላይ X የምትለዋን በቀስት ያሳያችሁን X ታደርጉታላችሁ። ምክንያቱም
እኛ ምንም ብር የለንም።
እሺ፣ application ኑ ከከፈታችሁት በኋላ እንደምታዩት ባዶ ሆኖ ነው የሚመጣላችሁ። ከዚህም በኋላ እናንተ የፈለጋችሁትን ነገር ትሰራላችሁ። ስልካችሁን እንደ ማንኛውም ነገር ትጠቀማላችሁ ማለት ነው። ነገር ግን የሆነ ፋይል ብታጠፉና መመለስ ብትፈልጉ እንዴት ነው የሚመለሰው የሚለው ላሳያችሁ። እሺ፣ አሁን ስልኬ ላይ አንድ ፎቶ ላጥፋ፣ እንዴት አድርጌ እንደምመልሰው አሳያችኋለሁ።
ለእናንተ ስል
እሺ፣ አሁን እንደምታዩት picture ውስጥ ገብቻለሁ። ከዛም በኋላ መጀመሪያ ላይ የመጣልኝን ከዚህ በፊት የሰራሁትን ቪዲዮ thumbnail ላጥፋና ላሳያችሁ። ያው እንደምትመለከቱት ፎቶውን እያጠፋሁት ነው። ፎቶውን ላጠፋው ነው። ይሄው delete አደረግኩት። አሁንም yes አልኩት። ፎቶውን ደልቼዋለሁ። ነገር ግን ፎቶውን ከደለትኩት በኋላ መመለስ ብፈልግ ባሳያችሁ application Dumpster በሚባለው ትገባላችሁ። እንደምታዩት ፎቶውን ከላይ አስቀምጦላችኋል ማለት ነው። ስትነኩት ይከፍትላችኋል። እናንተ ጋር የሚጠበቀው ያከበብኩላችሁን restore የምትለዋን አንዴ መጫን ነው። በቀጥታ ወደ ነበረበት ይመልስላችኋል ማለት ነው። ይኸው ጋላሪ ውስጥ ግባና መመለስ አለመመለሱን ላሳያችሁ። እንደምታዩት ፎቶው ተመልሶልኛል። አጥፍቼው የነበረው ፎቶ ተመልሷል ማለት ነው። ይህንን application ተጠቀሙበት። በዛሬው መረጃ በአራተኛ ደረጃ ላይ ያስቀመጥኩላችሁ application Typewise የተሰኘ application ነው። ይህ application እንደ ማንኛውም keyboard ነው የሚሰራው። ነገር ግን ጽድት ያለና በፍጥነት ለመጻፍ እንዲሁም ደግሞ user interface ኡ በጣም የሚያምር application ነው። እስኪ application ኑን እንመልከተው። እሺ፣ application ኑን እንከፍተዋለን። እንደምታዩት application ኑ ከፍቶልኛል። Setting ውስጥ ገብታችሁ setting ኣችሁን መቀያየር ትችላላችሁ። እንደፈለጋችሁት ማድረግ ትችላላችሁ ማለት ነው። በሁለት አይነት way ያለው በ hexagon style እና በ traditional style normal keyboard ኦችን መጠቀም ትችላላችሁ። እስኪ በዚህ keyboard እንጠቀምና ለየት የሚያደርገው ነገር ምንድን ነው የሚለውን እስቲ አብረን እንመልከት። እሺ፣ ይኸው እንደምታዩት Notepad ላይ ገብቻለሁ። የምጠቀመው የ normal traditional ኡን keyboard ነው። ነገር ግን እስቲ ይህንን keyboard ልቀይረው። ይኸው እንደምትመለከቱት keyboard ኡን እየቀየርኩት ነው። Typewise ወደ ሚለው keyboard ቀየርኩት ማለት ነው። እስኪ keyboard ኡን እንየው። እንደምታዩት በ hexagon style ነው ያመጣልን። ይህንን keyboard ስትጠቀሙ እንደ ማንኛውም keyboard መጻፍ ትችላላችሁ። ለምሳሌ እስኪ የኔን YouTube channel ልጻፍና ላሳያችሁ። ይሄው እይታዬ አልኩት። እይታዬ ብዬ ጻፍኩኝ። ማጥፋት ብፈልግ ደግሞ ምንድን ነው የማደርገው? ከጫፍ ጫንና ወደ ጎን ሳብ ሳረገው አጠፋሁት ማለት ነው። መመለስ ብፈልግ ደግሞ በተቃራኒው አቅጣጫ ወደ ቀኝ ደግሞ እንዲሳብ ሳረገው ይመልስልናል ማለት ነው። እንደዚህ አይነት application እኔ አይቼ አላቅም በግሌ። እንደ normal traditional keyboard መጠቀም ከፈለጋችሁ ደግሞ ያከበብኩላችሁ ቦታ ላይ ያለችዋን አንዴ ስትጫኑት እንደ normal traditional keyboard መጠቀም ትችላላችሁ። በጣም ጽድት ያለ application ነው። ተጠቀሙበት፣ ትወዱታላችሁ። በዛሬው ቪዲዮ በሶስተኛ ደረጃ ላይ ያስቀመጥኩላችሁ application Walkie Talkie የተሰኘች application ነች።
ይህ application ለምን ይጠቅመናል
ካላችሁኝ ለብዙ ነገር ይጠቅማል። በኢንተርኔት ብቻ ስልክን ማውራት እንድንችል ያደርገናል። ነገር ግን ደግሞ የተሻለው ነገር፣ የተሻለው አጠቃቀም ምንድነው የሚሆነው? ከሌሎች ከነ ኢሞ፣ ቴሌግራም የሚለየው ነገር በ group ሆናችሁ ማውራት ስትፈልጉ ይህንን application ተጠቅማችሁ በአንድ አይነት ኮድ በመግባት በ group ማውራት ትችላላችሁ። ከጓደኞቻችሁ፣ ከቤተሰብ ጋር በአንድ application በ group ሆናችሁ በ voice ማውራት ትችላላችሁ ማለት ነው። በጣም በጣም ደስ የሚል application ነው። በተለይ ደግሞ ካርድ ከሌላችሁና ከሰፈር ልጆች ጋር መጠራራት ብትፈልጉ ከጓደኞቻችሁ ጋር ይህንን application ብትጠቀሙት አሪፍ ነው። ሞክሩት፣ ይጠቅማችኋል። ከአንድ ሀገር ወደ ሌላ ሀገርም ሆናችሁ ደግሞ በጣም በርቀት ማውራትም ከፈለጋችሁ በዚህ application አማካኝነት ትችላላችሁ። ይመቻችሁ። በዛሬው ቪዲዮ በሁለተኛ ደረጃ ላይ ያስቀመጥኩላችሁ application Volume Style የሚል application ነው። ስልካችሁ ሲመጣ አብሮ ተሰርቶ የሚመጣ የ volume style አለው። እንደምትመለከቱት የኔ የ volume style እንደዚህ ነው። በጣም ይደብራል። ነገር ግን መቀየር ብትፈልጉ፣ እንደ iPhone ማድረግ ብትፈልጉ እና ሌሎችም ውብ ውብ የሆኑ style ኦችን ብትፈልጉ ይህንን application ተጠቀሙ። Application ኑን ትከፍቱታላችሁ። ከዛም እንደዚህ ሆኖ ይመጣላችኋል። ብዙ አይነት style ኦች አሉት። ወደ ታች እያላችሁ style ኦችን ማየት ትችላላችሁ። Android ይላል፣ እንደዚህ አይነት style አለው። እንደ iPhone ማድረግ ትችላላችሁ። እንደ ሌሎችም ስልኮች style ማድረግ ትችላላችሁ። ለምሳሌ እኔ በጣም የምወደውን style ላሳያችሁ። እዚህ ጋር wave የሚል style አለ። እሱን አንዴ ልጫነውና ለምሳሌ ያህል እንዴት አድርጌ እንደምቀይረው አሳያችኋለሁ። ይሄው wave የሚለውን ተጫንኩት። ከዛም ወደ ላይ ሄድና start የሚል አለ። Start የሚለውን አንዴ ትነኩታላችሁ ማለት ነው። Accessibility ከጠየቃችሁ የ permission ማለት ነው። እዚህ ጋር አንዴ ትጫኑና accessibility ን on ታደርጉለታላችሁ። ወደ ስልካችሁ accessibility ወስዳችሁ አሁንም volume style የሚለውን ትነካላችሁ፣ on ታደርጉለታላችሁ፣ okay ትሉታላችሁ። Accessibility ፈቀደችሁለት ማለት ነው። ከዛም ከዚህ application ጋር ያላችሁ ግንኙነት ጨረሳችሁ። እንደምታስታውሱት ቅድም የነበረውን style አለ። አሁን ደግሞ ይሄው እንደምትመለከቱት በጣም ጽድት ያለ style አለው ማለት ነው። እንደምትመለከቱት እዚህ ጋር እንደዚህ እያደረጋችሁ volume ኣችሁን፣ alarm ኣችሁን፣ ሌሎች ሌሎችም ነገሮች እንደምትመለከቱት መቀየር ትችላላችሁ ማለት ነው። በጣም ጽድት ያለ application ነው። ተጠቀሙበት። በዛሬው ቪዲዮ ላይ በአንደኛ ደረጃ ላይ ያስቀመጥኩላችሁ application Find Phone by Westel የሚል application ነው። በእርግጠኝነት የምነግራችሁ ስልካችሁ ቤታችሁ ውስጥ ጠፍቶባችሁ ያውቃል። የተለያየ ቦታ ላይ ታስቀምጡትና ስልካችሁ ይጠፋችኋል። ስትፈልጉት አታገኙትም። ሰውን ደውልልኝ ብላችሁ ስልካችሁን አስደውላችሁ ያለበትን ቦታ ታውቃላችሁ። ነገር ግን ብቻችሁን ከሆናችሁ ግን መፈለጉ በጣም ሊደክማችሁ ይችላል። ይህንን application ስትጠቀሙ ስልካችሁ ከጠፋባችሁ ከእናንተ የሚጠበቅባችሁ ማፏጨት ብቻ ነው። ስታፏጩለት ስልካችሁ እዚህ ነኝ ያለሁት ብሎ ይቀውጠዋል። እናንተ ታገኙታላችሁ። ይህንን application ስትጠቀሙ ስልካችሁ እየጠፋ አያስቸግራችሁ ማለት ነው። እንደምትወዱት ምንም ጥርጥር የለኝም። ተጠቀሙበት። እሺ እንግዲህ ጓደኞቼ ለዛሬው የነበረኝ መረጃ ይህንን ይመስል ነበረ። እንደወደዳችሁ ተስፋ አረጋለሁ። ከወደዳችሁት like ማድረጋችሁን አትርሱ። በቀጣይ በአሪፍ ቪዲዮ እስከምንገናኝ ድረስ እወዳችኋለሁ። Bye bye። ቻው።